ኤፋም እምነትን ለፂ ትሰጣታለች፣ ለናታል እንድሰጠው። ናታልም እንግዲህ በባዶ ሆዱ እንዲቀባው ትነግራታለች። እሷም ትሄድና እምነቱን ትሰጠውና ምንድን ነው ሲላት ከውድ ፍቅረኛ ከተላከልክ ነው እምነት ነው ትለዋለች። እምነቱንም እንግዲህ ከምግብ ሳበላ እንዲጠቀመው ትነግረዋለች። በሌላ በኩልም ኤፋ ወደ ወርደው እንግዲህ ከፂ ጋር ሊወጡ ስለሆነ ወደ ሳሎን ጋ ባለው መስኮት ላይ ትቆምና ወጭ ወጩም በምታይበት ሰዓት በዚህ ትወርድና እዚህ ምን ትሰሪያለሽ በማለት ትጠይቃታለች። ቆይ አንቺ ቆይ ችግርሽ ምንድን ነው? እኔ ምንም ችግር የለብኝ፣ ባይሆን አንቺ ካለብሽ ንገሪኝ። ቆይ ቆይ አንቺ እንዴት እንዴት ነው የሚያደርግሽ? የነበርሽበት ቦታ ስርዓት አላስተማሩሽም? ያንቺና ያፌት ግንኙነት እስከ መቼ ድረስ ነው? ከናታል በፊት ነው በኋላ ነው በማለት ስጠይቃት እኔ ከያፌት ጋር ግንኙነት የለኝም ስትላት እሱን የምናይ ይሆናል። እኔ ካወቅኩ ግን እንደ ሌሎች ሸፋፍኝልሽ አይሆንም በማለት ማስፈራሪያ ትነግራታለች። ያኔ ናታልን ለራስሽ እንዳረግሽው እንግዲህ ናታንን እስከምታገኝ ድረስ እስከ ጥጉ ድረስ እንደምትጋፈጣት ትነግራታለች። ከዚህ በላይ አትፈታተኝኝ፣ የኔውን ነገር በሙሉ ለመውሰድ ስትል እንግዲህ ቤተሰቦቿን እንደወሰደችባትና ጓደኛዋ እንደወሰደባት ትነግራታለች። አንቺን እኮ ሁሉን ነገር ስላወቁሽ ነው ትተውሽ የመጡ። አሁን በቃ ናታንም የኔ ነው፣ እሱን ለራሴ ለማድረግ እስከ ጥግ ድረስ እታገለዋለሁ ስትላት ናታን እንግዲህ አንቺን አይፈልግሽም በማለት ስትታይ ግን አንቺ የፈራሽ ትመስያለሽ። እኔ ለምን ብዬ ነው የምፈራሽ? አንቺ መቼም አልፈራሽ። አንቺ እንግዲህ ከመሬት ወድቀሽ የተገኘሽ ተራ ሴት ነሽ በማለት ኤፍን ያሸማቀቃቻት መስሏት ትናገራለች። አትጩሂ፣ አሁን የፈለግሽውን ነገር ብትናገሪ እኔ ልቤ ሊሰበር አይችልም። ከአንቺ ተራ ቃላትስ ብዙ ነገር የሚያሳስበኝ ነገር አለ። ኧረ እባክሽ የሚያሳስብሽ ነገር የኔን ትዳር ለማፍረስ ነው ስትል የአንቺ ትዳር ካወቅሹም ከበፊቱም እውነተኛ ትዳር አልነበረም። እውነተኛ ትዳር ቢሆን እኮ እንደዚህ አትርበቸበችም፣ በ confidence ትኖር ነበር በማለት ትመልስላታለች። ሌላ በኩልም ጺና ኤፋም ቢንያምን ማጣራት እንዳለባቸው ያስባሉ። ቢንያም ከያፌት ጋር ይሰራል አይሰራም የሚለውን ነገር አጣርተው መድረስ እንዳለባቸው ራሳቸውም ፍለጋ ያደርጋሉ ማለት ነው። ጺም እንግዲህ ያንቺና የወንድሜ ፍቅር በመንገድ ላይ ስለ ወንድሟ ፍቅር ትነግራታለች። ያንቺና የወንድሜ ፍቅር እኮ ብዙ ፈተናዎችን አልፋችኋል። ፍቅር ጉንፋን ነው ወይ አንቺን የሚተወሽ በማለት ጺም እንግዲህ ኤፏን ለማበረታታት ብዙ ነገር ትመክራታለች። ይህን ነገርም ታርፉታላችሁ እንግዲህ የእውነት ነው ይሄ ቀን አልፎ አንድ ላይ እንሆናለን በማለት ጺም እንግዲህ ይሄ ቀን እንዳልተፈጠረ አድርገሽ አስቢው ማለት ታበረታትና ታትና ኤፋን እንድጠነክር ታረጋታለች። በመንገድ እየተጓዙ እያለ ያፌት በስተጀርባ ይከተላቸው ነበር። እነሱ ግን አላዩትም። በሌላ በኩልም ገኒ ትመጣለች። ገኒ ይቅርታ፣ ገኒ ዕቃ እያጠበች ሳለ ሉሊት እንግዲህ ሾከክ ሾከክ እያለች ትመጣለች። እና እንደ ሌባ ሾከክ የሚያደርግሽ እና የሆነ ሰው እያባረረሽ ወይስ እየተደበቅሽ ነው ከሰው ስትላት፣ እኔ ሉሊት ነኝ ከሰው የምደበቀው ሰዎች አንቺን ይፈሩሻል በማለት አንቺን አይተው በማለት እሷ ታስፈራትና እንግዲህ ታስደነብረታለች ማለት ነው ገኒ። እንደዛም ስታደርጋት እንግዲህ ገኒ ስትሄድም ገኒ ያጠበችውን እቃ ታቆሽሽባታለች ሉሊት። ከገባይበት ገብታ ሉሊትን ያደረገችውን ነገር በሙሉ እናገራለሁ ለኤፍራታም ሁሉን ነገር አንድ ባንድ እናገርብሻለሁ ስትላት ያቆሸሸችውን እቃ አንድ ባንድ ታሳጥባታለች ማለት ነው። ዛሬ እዚህ ላይ እጅግ በጣም ጎበዝ ሆናለች። እጅግ የሚገርም ጠንካራ ሆናለች ማለት ነው። ሉሊትን የእጇን እንደዚህ በተግባር ማሳየቷ ደስ የሚል ነገር ነው። በኩልም ያፌት እየተከታተላቸው ስለነበረ እነሱም እያዩት ነበረ። የት አባታቸው ገቡ እያሉ ሲሄድ ከኋላቸው ከዛ ጺም ሄደችና ከጀርባው ነካቸው። ውይ ይቅርታ ላስደነግጥ ፈልጌ አይደለም፣ ግን የሆነ ቃል እንገዛ መጠን ሳይክ ሰላም ልንበል ብላነች። ታዋቂው የወንድሜ ጓደኛ ነው ያፌት ይባላል ስትለው ኤፍራታ ምን እንታወቃለን ብላ ነገረችው። ግነሽ ያኔ ተገናኝተናል፣ ግን አሁን የምታስታውሽኝ አልነበረም። ለምን ረሳለሁ ለቅሶ ታስመጠ ነበር በማለት ከሷም ካቀፈች በኋላ ከዚህም በኋላ ባትከታተለኝ ጥሩ ነው ብላ ማስፈራሪያ ትሰጠዋለች። እና እንደዚህ ተቃቅፎ መቆየት ለወንድሜ እናገራለሁ። ደግሞ ለማን ነው ለወንድምሽ ብቻ የፈቀደለት? እሷም አንዳንዴ በማለት እሱም ይናገራል። ኤፋ ግን የልቧን ነው የነገረችው። ምንም ቢከታተላት ማስፈራሪያ ነገር ነው የሰጠችው። ይህን ከገንዘብና ከስሜት ይልቅ ቅድሜ ፍቅር ነው በማለት ያፌት እስኪ ከወንድሜ ጋር በምን እንደተገናኘ አልነገረኝም ትለው በጣም ደስ ይለኛል፣ ግን እዚህ ጋር ቁመና የምናወራው የሆነ ሻይ ቦታ እንሄድ ሲል እሷም ይሄ ማወቅ አስፈላጊ አይደለም፣ ዋናው መገናኘታችን ነው፣ ከምክንያቱ ይልቅ ውጤቱ ነው በማለት መለሰችለት። እኔ እየጠየቅኩት ወንድሜን ከረጅም ዓመት እንዴት እንደተዋወቁ ስለነገሩኝ ነው ስትል ሉሊት ናት ስትል ሉሊት እንዴት እዚህ ስለዚህ ጉዳይ ልታውቅ ትችላለች በማለት ትመልስላታለች። ግን ያፌት ደንግጧል። ምክንያቱም ሉሊት የእሱ ታዛዥና ቃል አመላላሽ ስለነበረች። በኩልም እንግዲህ ያፌት የሚያደርገው ለቀጠራቸው የ record ኡን ኤፍራታ የከሰሰችበትን record ለማስጠፋት ይናገራል ማለት ነው። እንግዲህ እስከ መቼ ልታገስ? ገንዘቤን ማፈስ እኮ እነዚህን ችግሮች እንግዲህ ተጨማሪ ሴት እንዳላገኘ ይናገራል። ኤፍ እንግዲህ በገንዘቡ ተማምኖ የኤፍራታን ማስረጃ ለማስጠፋት ነበር ፍላጎቱ እንጂ ኤፍራታን ማጥፋት ይፈልጋል። በአሁኑም ቢሆን እንግዲህ ትንሽ ቀናት እንዲሰጠውና ምርመራው ሳይጀመር ከእጁ እንዲያጠፋለት ይነግረዋል ማለት ነው። እንግዲህ ቪዲዮን ያዩት ትንሽ ሰዎች እንደሆኑ ይነግረዋል። እንግዲህ እኔ ነፃ ለውጣ እንጂ ማንም ተጠየቀ ማንም አይመለከተኝም በማለት ያፌትም እንግዲህ ስልኩን ይዘጋል። ኒያም ያ ናታል ብቻውን ተቀምጦ ሳል እንግዲህ ናታል ብዙ ነገር እያሰበ ነበረ። ምን እንደሆነ ምን እንዳረገ እንግዲህ ናታልም ተቀምጦ ሆዱን ባርባር እንደሚሰማው ብዙ ነገር ከራሱ ጋር እያወራ ራሱን ይጠይቃል። ፈጣሪ እንግዲህ እንደዛ አታድርግ ብዙ ነገር ሲያወራ በውስጡ ያስታውሳል። ኤፋ እንዳሳዘናት ያን ነገር አስታወሰና ከባድ ስሜት እንደሚሰማው ያወራል ብቻውን። በዛ በኩልም ቢንያም ይመጣና እዚህ ጋር ተቀምጣል ሲለው ሰላም ይለዋል። እዚህ ይሻላል ብላል ሲለው አዎ ምናልባት አየር ሲቀይር ይሻላል በማለት የቤቱ ሙቀት ይሆናል በማለት ያስታውሳል። እንግዲህ እያሳከከ ነው። አሁንም ኤፍራታ እምነት ሰጠው ተቀብቶ እንደተሻለው ይመልስለታል። አዎ እሱማ ቶሎ ሊለቅህ አይችልም፣ አሪፍ ነው፣ እምነቱን ሳታቋርጥ ተቀባ ይለዋል። አንተ እንግዲህ ጸበል መቀበል ያስፈልጋል ይለዋል። አይነ ጥላ አለብህ በማለት ቢንያምም እየሳቀ ይነግረዋል። አንተ ምንድን እንደ ጽዮን ታስባለህ? ጽናት እንግዲህ የሚቀርበኝ ሰው ሁሉ የሚጎዳኝ የሚመስላት በማለት ለሱም ይነግረዋል። እሷማ ትልቅ ችግር ነው ያለባት በማለት ስለ ጽ ያወራሉ። እሷማ ልክ ናት በማለት መለሰለት። አሁንን ማንንም ማማን አይቻልም። አንተ ከኔ አትማርም እንዴ? አብሮ አደጌ ጓደኛ ነው እኔን ወይኔ ቤት ያስገባኝ በማለት ይመልስለታል። እሱም ከፊት ራቅ እያላችሁኝ ነው ሲለው ማንም አላለክም ዙሪያህን ጠብቅ አለው። ሲጀመር እኔ የመጣሁት ስለ እሱ ላወራክ አይደለም የመጣው ኤፍራታን ይቅርታ ልጠይቅ ነው የመጣው ይለዋል። በቃ አንዴ ጀምረነዋል እናውራበት ይለዋል። ስለዚህ አናወራም፣ እኔ አንደኛ የመጣሁት ሆስፒታል እንደወስድክ ነው ይለዋል። ሁለተኛ ደግሞ ኤፍ እንደፈለገ ይነግረዋል። ምን ነው ኤፍራታን በሰላም ነው የፈለግካት? ከነጋ ጀምሮ አላየዋትም። እንግዲህ እኔንም ሳትቀየመኝ አትቀር የሚልና ይመልስለታል። ናታልም ኤፍራታን ይቅርታ መጠየቅ እንደፈለገ ይነግረዋል ማለት ነው።
እንዳስቀየማት ነገሮችን ያስታውሳል። እኔ አላቅም፣ ኤፍራትን ሳይ በጣም ላብላብ እንደሚለውና እንደሚጨንቀው፣ ቤዛን ሳይ ደግሞ እንደሚያፈቅር ነው የሚሰማው። በቀረባት ቁጥር ልትስመው ስትል እንግዲህ ብዙ ነገሮችን ለሱ ይነግረዋል ማለት ነው። በሌላ በኩልም ፂና ኤፋም ዳጊን አግኝተው ስለ ቢንያም እያጣሩ ነው የነበረ። ቢንያም እንግዲህ መልካም ሰው እንደሆነና በዙሪያ ያለውን ሰዎች ከሚጎዳ ራሱ ቢጎዳ ይሻላል በማለት ይነግራቸዋልኝ። እንግዲህ ያፌት እንዳሳሰረው ለእነሱ እየነገራቸው ነበረ። በሌላ በኩልም ኤፋ ቀጥታ ወደ ናታል class ትገባለች። ናታልም ልብስ እየቀየረ ነበረ። ድንግጥ ይልና ልብሱን ይለብሳል ማለት ነው። ልብሱን እየለበሰ እንግዲህ ስለምን ምንድን ነው የምትጨናነቀው? ደህና ነህ በማለት ጠይቀዋለች። እንዴት ነው፣ እየተሻለህ ነው? እምነቱን እየተጠመቅ ነው በማለት እሷም እንግዲህ እሱን ይዛ እያወራችው ሳለ ቤዚ ትመጣለች። ቤዚ በድንጋጤ ቁማ ትቀራለች ማለት ነው። እንደዛ እንዳለ ልክ ቪዲዮ ያልቃል ማለት ነው። ሀሳብ አስተያየታችሁን በ comment ስጡ። እንግዲህ ማን አሸናፊ እንደሚሆን በቀጣይ ቪዲዮ እናያለን ማለት ነው። የቤዚ መጥፎነትና የኤፋ ጀግንነትን እንግዲህ እውነቱን ተረድተን ከኤፋ በጣም ጥንካሬንና ጀግንነትን እንማራለን ማለት ነው። ከኤፋ በጣም ብዙ ነገር የምንማረው ነገር አለ። ከቤዚና ከሉሊት ደግሞ ከመጥፎ ሰዎች እንደሆኑ ከነሱ ግን በቃ ምን ብዬ ልንገራችሁ ቤተሰብ፣ like ና share አድርጉ። እንደነ ቤዚና እንደ ሉሊት ይሰውረን እንደዚህ አይነት አስመሳይ ሰዎች።